ሆነማ መኪና ግዛልኝ።
መኪና ልግዛልሽ?
ተሰቃየሁ እኮ።
እሺ፣ እገዛልሻለሁ የእኔ እናት።
ምንም ማድረግ አይቻልም። እቺ የምታዩት መኪና በቅርቡ በሀይሚ እጅ ትገባለች። እንደሰማችሁት እንግዲህ ሀይሚዬ መኪና የመግዛት ፍላጎት አለኝ ብላለች። እንዲሁም ደግሞ ቡራን ግዛልኝ እያለችው ነበር። እሷ እንደ ቀልድ አለችው እንጂ ነገር ግን ቡራ የእውነት እንደሚገዛላት እርግጠኛ ነኝ። ጠብቁ፣ በቅርብ ቀን surprise እንደሚያደርጋት አትጠራጠሩ። እውነቴን ነው የምላችሁ። ቡራ እንኳን አይደለም መኪና ሌላም ያደርጋል፣ ሀይሚ ህይወቱንም ይሰጣል። ሰላም፣ እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች፣ በያላችሁበት ዓለም ዳርቻ ሰላማችሁ ብዝዝት ትርፍርፍ ይበል እያልኩኝ ዛሬም እንግዲህ በአዲስ ቪዲዮ መጥቻለሁ። ጨረቃዎቼን፣ እንቁዎቼን፣ ምርጦቼን ይዤላችሁ መጥቻለሁ። እንግዲህ ዛሬ እነሱም ትንሽ አርፈድ ብለዋል። ዛሬ የሉም እንግዲህ እስካሁን ድረስ የትም ላገኛቸውም ላያቸው አልቻልኩም። ፈልግ ፈልግ አድርጊያቸዋለሁ። እንግዲህ ትናንትና በተዘጋጀው ፕሮግራም ላይ ሀይሚና ቡራ እየተነጋገሩ እያወሩ ነበረ። እሱም ምንድን ነው እንግዲህ ምን በልብስ ምክንያት ነው። በነገራችን ላይ ያው ቡራ ልብስ አስገዛሻለሁ ብሏት ነበረ። ልብሴ ድንገት ስለሆነ የወሰደችው፣ surprise ስለሆነ ያደረገችው ልብስ የለኝም ምናምን እያለ ነበርና እዛ እንገዛለን ብላ ነበር የወሰደችው። እንግዲህ ልብስ አስገዛሻለሁ ምናምን እያላት ነበር፣ ግን ቀልዱን ነው። በፍጹም ልብስ አላስገዛሽም አላስገዛሽም። እችን የመሰለች እማዬ ማነው እንደሚሳቀው የመጣ ገዶች እንደመሰለች እማዬ የሆነች ልጅ ሲል ማለት ነው። ወይኔ ወይኔ፣ ቡራ ግን እያስወገርክ ነው፣ በጣም እያስወገረ ነው። በቃ ለሀይሚ ያለው ነገር በጣም እያስፎገረበት ነው። እውነቴን ነው የምላችሁ። ይችን የመሰለች እማዬ የሆነች ልጅ አለ፣ እማዬ እያለ እማዬ እያለ እኮ ነው። ወይኔ እናቴ። እና እንግዲህ ሀይሚዬ ሆቴሉን ለማግኘት እጅግ በጣም እንደለፋች ተናግራለች። በጣም ደስ የሚል ቦታ እንደሆነ እየተናገረች ነበር። እና በእግሬ እንደዚህ ከምፈልግ፣ እንደዚህ በእግሬ ከምዞር መኪና ግዛልኝ፣ ምን ልግዛልኝ ስላት መኪና ግዛልኝ ነው ያለችው። Anyways ቡራ ማለት የሀይሚ ስኬት የሀይሚ ሀል ታስታውሶ ከሆነ ባለፈው real estate ባለቤት የሆነች ጊዜ ማለት ነው ብዙ ህልሞች አሏት። ከህልሞቿ አንዱ ይሄ real estate ነው ማለት ነው። Real estate ነው የሚባለው። ተኮላተፍኩና ብዙ ህልሞች አሏት ብሏል። ከህልሞቿ አንዱ ይሄ real estate ኡ ነው፣ ግን እሱ ተሳክቷል። ቀጣይ የሚሆነው ደግሞ መኪና ነው። ሀይሚዬ እንግዲህ እንደ ቀልድ አድርጋም ቢሆን ነገር አድርገዋለች። መኪና ገዛል ያው እንግዲህ እቅዷ እንደሆነ ነው እኔ እዚህ ጋ የተረዳሁት። አንዱ እቅዷ፣ የሚቀጥለው እቅዷ መኪና ነው። ስለዚህ ሀይሚዬ ደግሞ በቅርቡ የመኪና ባለቤት ያደርጋታል ማለት ነው። ቡራ ትላንትና ገዛልሻለሁ ብሏል እንደሰማችሁት፣ ግን መለስ ብሎ ደግሞ አልገዛም ማለት ግን surprise ሊያደርጋት ነው። ምክንያቱም እስከ ዛሬ እሱ የሚያደርገውን ነገር በሙሉ አንድም ቀን ቅድሚያ ተናግሮ አያውቅም። ታውቃላችሁ፣ ሁሌ surprise ነው የሚያደርጋት እና ይሄም ነገር ደግሞ surprise ነው እንጂ ገዛለሁ ብሎ እንትን አይልም እና ካፉ ላይ መለስ አድርጎ አልገዛም ብሏል። ያ ደግሞ surprise መሆን ስላለበት ነው ማሮች እንጂ እንደሚገዛላት እኔ 100% 100% እርግጠኛ ነኝ ይገዛላታል። ቡራ ለሀይሚ የማይሆነው ነገር የለም። ህይወቱን ይሰጣታል። ህይወቱን እንኳን አይደለም መኪና። ሀይሚዬ ደግሞ ማለት ነው ሲጀመር መኪና በአሁን ሰዓት normal ነገር ነው። እሱም እንኳን ባያረገው እሱ እንደሚያደርገው እርግጠኛ ነኝ። ባያረገው ራሱ እሷ ማድረግ ትችላለች። ምክንያቱም normal ነገር ነው መኪና። ከቤት ቀጥሎ የሚያስፈልገው ምንድን ነው? መኪና ነው አይደለ? ስለዚህ ሀይሚዬ ታደርገዋለች። በቅርቡ የመኪና ባለቤት ትሆናለች። ሀይሚዬ ደግሞ እንኳን አይደለም መኪና ሌላም የሚገባት ልጅ ናት። ሌላም ይገባታል። ከዚህም በላይ ይገባሻል የኛ እንቁ ማለት ነው። አይደለም መኪና ግን ቡራ በቃ እሷን ለማስደሰት የተፈጠረ ሰው ነው። እችን የመሰለች እማዬ እማዬ የመሰለች ልጅ አለ። ወይኔ ሳቅ የመጣ እንደዛ። ወይኔ ሀይሚዬ እኔ ተሽኮርማሚ ማለት ነው። እሽኮርመም እሽኮርመም የሚለውን ዘፈን ታውቁታላችሁ። ተሽኮርመመችና እንግዲህ ይህን ያልኳችሁን ነገር ውሸት ወይም ደግሞ ያንን ቀንጭቤ ምናምን አይደለም።
እውነቴን ነው የምላችሁ፣ በቅርቡ ባለቤት እንደምትሆን እኔ እውነቱን ነው የምነግራችሁ፣ እርግጠኛ ነኝ። ካልሆነች እውነት ይህ መኪና ካልተገዛ እኔን ውቀሱኝ። ባይሆን ያው ቶሎ እንዳትጠብቁ፣ የተወሰነ ጊዜ ማለት ነው። የተወሰነ ጊዜ ሊቆይ ይችላል። ግን ደግሞ ይሄ መኪና መገዛቱ አይቀርም ማለት ነው። ትንሽ ቆይቼ አንድ መረጃም ይዤላችሁ እመጣለሁ። እነሱ ቡታጀራ ላይ አለም ዘጠኝ ብለው እየተዝናኑ፣ ፏ ብለው እየተዝናኑ፣ ነገር ግን ረባሾች ደግሞ ሊሄዱ እስርስር እያሉ ነው። ቆይ post አድርጓል። አሁን ጉዞ ወደ ደብረ ዘይት ብሎ post አድርጓል። ደብረ ዘይት ምን ልሰራ ነው የምትሄደው? ምን አለ ደብረ ዘይት? እስከ ዛሬ ደብረ ዘይትን አስታውሰኸው ታውቃለህ? ቆይ እሱን ለብቻው እመጣበታለሁ፣ በሰፊው መጥቼ እፈተፍትበታለሁ። ቆይ ግን የሆነ ለመረበሽ የምታደርጉት፣ እነሱ ደህና ጊዜ ሲያሳልፉ፣ ደህና ቦታ ላይ ደህና በቃ ደስ የሚል ጊዜ ሲያሳልፉ አይታችሁ ደብረ ዘይት እስከ ዛሬ አትሄድም ነበር። ደብረ ዘይት ይዝናኑበት፣ እነሱ ፈታ እያሉ ነው፣ ቃል እየተገባቡ፣ አቅዳቸውን እያቀዱ፣ የራሳቸውን ጊዜ ወስደው አላማቸውን፣ ስለ ወደፊት ኑሯቸው፣ ስንት ልጅ እንደሚወልዱ፣ ምን አይነት ቤት፣ የቤታቸው ዲዛይን ምን አይነት ነው፣ ልጆቻቸው በቃ ምን አይነት ቢሆን፣ ወንድ ቢሆን ሴት ደስ ይላቸዋል። ሀይሚዬ ውይ መጀመሪያ ልጄ ሴት ብትሆን ደስ ይለኛል ትላለች። ቡራ ደግሞ አረ ወንድ ቢሆን ደስ ይለኛል። ከዛ ደግሞ ሁለቱም ዞር ብለው አረ እግዚአብሔር የሰጠን እንቀበላለን ሲባባሉ ምናምን ነገር አስባችሁታል? ምርጥ ጊዜ ለብቻቸው ሲያሳልፉ። ቆይ ሀይሚዬ ትምህርት ግን ስንት ጊዜ ቀረሽ? ስንት ወር ቀረው? ስንት አመት ቀረሽ? እንደዚህ እየተባባሉ ምርጥ ጊዜያቸውን ስለ ወደፊት ህይወታቸው እያሰቡ ያሳልፉበት። ስለዚህ የምን አባ ደብረ ዘይት ነው፣ ለብቻ ተዝናና እንዴ፣ ስነ ስርዓትና ማሮቼ እንግዲህ ደህና ሁኑልኝ። Anyways ይሄ ነገር ተግባራዊ ይሆናል። መኪና በቅርቡ ይገዛላታል፣ ቃል ገብቷል። ቡራ በቃ እገዛልሻለሁ ብሏል ብሏል በቃ ብሏል። ምክንያቱም አንደኛ ሊያዝናናት የወሰነው እሱ ነበረ። ነገር ግን እሷ ናት ቀድማ surprise ያደረገችው፣ እሷ ናት ያዝናናችው። ስለዚህ መዝናናቱ ቀርቶ ሌላ surprise ነው የምንጠብቀው። ከዚህ በኋላ የምንጠብቀው ደግሞ መኪናውን ነው። ምናልባት ያው ቀድሜን ስለተነገርኳችሁ እንትን እንዳትሉ፣ ማለት ወደ ሌላ እንዳትሄዱ። ማለት እሱ ያው መኪና አንድ ቀን እንደሚገዙ እናውቃለን አይደል? መቼ ይሁን እንዴት ይሁን ግን አናውቅም። Surprise ነው። ድንገት የሆነ ቀን surprise ያደርጋታል። አለቀ። ከዛ ውጪ ያው ቀድሜ መናገሬ መኪና እንደሚገዛላት እንጂ ያው እሱም እዛ ጋር ገዛልሻለሁ ብሎ ስለተናገረ ይሄን የተናገርኩ አይባልም። Already እሱ ስለተናገረ ማለት ነው። ስለዚህ ቀኑ እንዴት ነው፣ ወዴት ነው፣ መቼ ነው የሚለውን አልተናገርኩም። መነገርም የለበትም። ደህና ሁኑልኝ። Subscribe አድርጉ፣ like አድርጉ፣ share አድርጉ። እስኪ ሸርቱኝ፣ እስኪ like አድርጉኝ።